ቆንጆ ነች፣ ግን ያገባት ሁሉ ሸሂድ ነው። አቲካ ክፍል 1። አባቷ ዘይድ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከመላካቸው በስተፊት ነበር የሞተው። በሌላ በኩል ነቢያችን ሰለላሁ ዐለይሂ ወሰለም ያማረ ልብሱን ጀነት ውስጥ ሲጎትት የተናገሩለት ወንድሟ ሰዒድ የሰይድና ዑመር እህት ፋጡማን ያገባ ነው። በቁንጅናዋ መካ ውስጥ የምትወዳደራት ሴት አልነበረችም። በወጣትነቷ ቤተሰቧን እጅግ ያሰለቸው እርሷን ለጋብቻ ሊጠይቅ የቤቱን ደጃፍ የሚጠናው የወንድ ብዛት ነበር። የቁንጅናዋ ነገር ሲገርም የንግግሯ ለዛና ጥፍጥናዋ፣ ቅልጥፍናዋ ብለውም በምትገጥመው ግጥምም ማንም ሴት ልትወዳደራት አትሞክርም ነበር። ባህሪዋን እንደ ተምሳሌት በመቁጠር የቁረይሽ ወላዶች ሁሉ ሴት ልጆቻቸውን የሚመክሩት ትልቅ ታሪክ ነበራት። ቆንጆ ነች፣ ግን ያገባችው ሁሉ ሸሂድ ነው። አዎ፣ ባል ባገባች ቁጥር ያ ባል በምንም ሰበብ አይሞትም በአላህ መንገድ ላይ ሸሂድ ከመሆን በስተቀር። አንድ ጊዜ ታላቁ ሶሐቢ አብዱላህ ኢብኑ ዑመር ረዲየላሁ አንሁ ሲናገር እንዲህ ብሏል። ሸሂድ ሆኖ መሞት የሚመኝ ይህችን ሴት ያግባ። እስኪ ወደ ቀደመው የባሏ ታሪክ እንግባ። የመጀመሪያው ባሏ ማን ይሆን? ገና በለጋ ዕድሜዋ ይህን ታሪክ የሚዘግበው ሰው ሲገልጽ ብዙ ወንዶች አቲካን የራሳቸው ሊያደርጉ ደጇን ጧፍ ያደርጉ ነበር። ሁሉንም ወንዶች አሸንፎ እድሉን በእጁ ያደረገው ግን አብደላህ ነበር። ማን ነው አብደላህ? የማን ልጅ ይሆን? አዎ፣ አብደላህ ማለት የታላቁ ሶሐባ የሰይዲና አቡበከር ሲዲቅ ልጅ ነበር። የሚገርመው ነገር የአብደላህ ባህሪ ይህችን ልጅ ካገባ በኋላ መቀያየሩ ነበር። እርሷን ካገባ በኋላ ከእርሷ አጠገብ መለየት የሞት ያህል ክብድ ብሎታል። ከአምልኮ ከንግዱና ከአባቱ ቤት በመራቅ በእርሷ ፍቅር ተደብቋል። በዚህም ሁኔታ አባቱ አቡበከር ጠርተው እስኪቆጡት ድረስ ነበር ኃላፊነቱን የዘነጋው። ከዕለታት አንድ ቀን አባቱ አቡበከር ሲዲቅ ረዲየላሁ አንሁ ሰላታቸውን ከረሱል ሰለላሁ ዐለይሂ ወሰለም ጋር በጀማዓ ለመስገድ ወደ መስጂድ ሲሄዱ እግረ መንገዳቸው ልጃቸውን አብደላህን ና አብረን እንሄድ ብለው አስነሱት። አብዱላህም መንገድ ከመጀመሩ በፊት ሚስቱን ሊሰናበታት ማር የሆኑ ቃላቶችን እያናገራት ሳለ አባቱ አቡበከር ሲዲቅ ረዲየላሁ አንሁ ትተውት መንገዳቸውን ወደ መስጂድ ነበዊ ቀጠሉ። አቡበከር ሲዲቅ ረዲየላሁ አንሁ ሰላታቸውን እንደ ፍላጎታቸው ከመስጂድ ሰግደው ሲመለሱ ፍቅር ያደበነው ልጃቸው አብዱላህ እዛው ከሚስቱ ደጃፍ ቆሞ ያንን ጣፋጭ የፍቅር ቃላት እያዘነበ ልቧን በሐሴት እየሞላው ደረሱ። ይህን ጊዜ አቡበከር በሆነው ሁሉ ተበሳጭተው በቁጣ ቃል ያ አብዱላህ፣ ሰላትህን እዚሁ ቆመህ በከንቱ አሳለፍከው እንዴ ብለው ሲጠይቁት ተሰገደ እንዴ ብሎ መልሶ ጠየቃቸው። ሰይዲና አቡበከርም አዎን ብለው ከመለሱለት በኋላ ያ አብዱላህ፣ ይህች ሴት ከንግድህ ከኑሮህ አሁን ደግሞ ከፈርድ ወይም ግዴታ ከሆነበት ሰላት መሽቆል አደረገችህ አይደል? እንግዲያውስ የምልህን ነገር እንድትፈጽምልኝ ብቻ እፈልጋለሁ አሉትና አሁኑኑ ፍታት አሉት። ሱብሓነላህ። አብደላህ በሰማው ቃል የሚይዘውን የሚጨብጠውን አጣ። ምን መወሰን እንዳለበት ተቸግሮ ፈዞ ቆመ። አሁን አብዱላህ ይህችን የሚወዳትን ሚስቱን ዱንያውንና አኼራውን ያስረሳችውን ሚስቱን የአባቱን ቃል ለመፈጸም ሲል ይፈታታል ወይስ ከነቢያት ቀጥሎ የመጀመሪያ ደረጃ የያዙትን አባቱን አቡበከር አስሲዲቅን በፍጹም ይህንን ለማድረግ አልችልም ብሎ የአባቱን ትዕዛዝ ባለመቀበል ለሚስቱ እጅ ይሰጣታል? በሁለት አጣብቂኝ ውጥረት ውስጥ አብደላህ ሰምጧል። አብደላህ ምን ይሆን ምላሹ? ይህን አጓጊ ታሪክ በቀጣይ የክፍል 2 ታሪክ ላይ የምናደምጠው ይሆናል።